የኔ ንግስት፣ እራታችን ጋር ደረስን።
ግን ዛሬ ራት ቀሚሴን አልለበስኩም።
ችግር የለውም። እንደውም ነገ ስንመጣ ቀዩን የሚያምረውን የራት ልብስሽን ለብሰሽ፣ እኔ ደግሞ ሙሉ ሱፌን ለብሼ በፈገግታ ወንበሩን ሳብ ሳርግልሽ፣ አንቺም ውብ ፈገግታሽን እያሳየሽ ቁጭ ትያለሽ። አስተናጋጁ ጣት የሚያስቆረጥም ምግብ አቅርቦልን እያጎረስኩሽ እያጎረስሽኝ አይን አይኖችሽን እያየው አይን አይኖችን እያየሽ ከጀርባችን ቫዮሊን የሚጫወቱ ሴቶች ሲያጅቡ።
እርጥባችሁ ደርሷል።
በቅርቡ የማገኘው ገንዘብ አለ። ከዛ ቤት ተከራይተን አብረን መኖር እንጀምራለን። እሺ የኔ ንግስት።
በጣም ደስ ይላል። እኔም በአንዳንድ ወጪዎች አግዝሃለሁ። እሺ። እማዬ እኮ ከፍቅረኛሽ ጋር መኖር ስትጀምሪ ያጠራቀምኩልሽ ብር አለ፣ እሱን እሰጥሻለሁ ብላኛለች።
እሺ የኔ ሀሳቢ። የአንቺ እናት ግን ለአንቺ ያላቸው ፍቅር ይለያል። በእርግጥ የትኛውም እናት ለልጇ ትጨነቃለች። የአንቺ እናት ግን ለአንቺ ያላቸው ፍቅርና ጭንቀት ይለያል።
ምን ታርግ ብለህ ነው? አንድ ያሏት ብቸኛ ልጇ እኔ ነኝ። እማዬ ለእኔ በጣም ተሰቃይታለች። ታውቃለህ፣ ያኔ የታመምኩ ጊዜ እንኳን እኔ ውጭ ወስዳ ስታሳክመኝ እኮ ሁለቴም አላሰበች። የአባዬ ማስታወሻ አድርጋ ነው የምታስበኝ። አባዬ እኔ እንደተወለድኩኝ ነው ውትድርና ወጥቶ በዛው ሳይመለስ የቀረው። አንዳንዴ ለአባዬ ያላት ፍቅር በጣም ግርም ይለኛል። ሴት ልጅ ባሏን የዚህን ያህል ታፈቅረዋለች ይላሉ። ማፍቀርን የተማርኩት ከማዬ ነው። እኔም እማዬ አባዬን በምታፈቅርበት ልክ ነው እሺ ማፈቅር።
እኔም በጣም አፈቅርሻለሁ። ሁሌም እስከ እድሜ ፍጻሜ ድረስ እያፈቀርኩሽ እኖራለሁ።
ያሰብነው ሁሉ በድንግል ማርያም አማላጅነት ተሳካልን።
እውነትሽን ነው። ለዚህም ስኬት ያበቃች እናታችን ቅድስት ድንግል ማርያም ናት። የወደፊቱንም እሷ ታውቃለች።
አዎ ታውቃለች። ምን ላግዝህ?
በቃ ጨርሻለሁ።
አዲሱ ቤታችንን ግን በጣም ነው የወደድኩት።
እውነት ወደድሽው?
በጣም።
የኔ ፍቅር ስለወደድሽው በጣም ደስ ብሎኛል። ደግሞ የራሳችንን ቤት እንገዛለን። በገዛነው ቤት ልጆቻችን ሲሯሯጡ ሲጫወቱ እናያለን። አንቺ ከኔ ጋር እስካለሽ ድረስ ሁሉም ይሳካል። ደግሞ የሁል ጊዜ ህልምሽ የሆነውን የዳንስ ማሰልጠኛ ትምህርት ቤትም እንከፍታለን።
ተማመንብሃል የኔ ፍቅር።
ያሰብነው ሁሉ ይሳካል። ደግሞ እኔ ሁሌም ከአንተ ጋር ነኝ። እሺ?
እሺ።
ምን ነው ደከመህ እንዴ?
ኧረ አልደከመኝም። እንደውም አዲስ ጉልበት ነው የሰጠሽኝ። ብንደግመው ሁሉ ደስ ይለኛል። ደግሞ
ኧረ በቃኝ። አገኘሁ ብለህ ልትገለኝ ነው እንዴ? ማታም እኮ ያንተው ነው ይልብሃል።
ግን የኔ ፍቅር አብረን መኖር በመጀመራችን እንዴት ደስ እንዳለኝ በቃላት ልገልጽልሽ አልችልም።
ምን ያህል ደስ እንዳለ እኮ በተግባር አሳየኸኝ። ፍቅር፣ አንድ ነገር ግን ቃል እንድንገባባ እፈልጋለሁ።
በምን?
ምንም ነገር ብንቸገር፣ ገንዘብ ብናጣ፣ ብናገኝ፣ አንዳችን ከአንዳችን ጎን እንቆማለን። እርስ በእርሳችን እንጠባበቃለን። ተስማማ?
ተስማማ የኔ ፍቅር። ይህን የመሰለ የፍቅር ህይወት እየኖርን እንደሆነ ሳስብ ምን ያህል እድለኞች እንደሆነ ነው የሚገባኝ። የኔ ቆንጆ፣ ፈጣሪ አንቺን የመሰለች ውብ ሴት ስለሰጠኝ በጣም ነው የማመሰግነው።
እኔም አንተን የመሰለ ተፈቃሪ ባል ስለሰጠኝ አምላኬን ሁሌም ነው የማመሰግነው። ማፍቀርን ትችልበታለህ። ማፍቀርን የሚችሉ ጥቂት ወንዶች ናቸው። ከዛ ውስጥ ደግሞ እናንተ። እወድሃለሁ።
ፍቅር፣ ወይ ዩቲዩብ ከፍተን ፊልም እንይ።
እሺ፣ ደስ ያለን ፍቅር።
የፍቅር እኔና አንቺ የምንሰራው ፍቅር አይበልጥም አሁን ቲቪ ላይ ከምናየው ፍቅር?
ባለጌ፣ አንተማ ብሶብሃል የምር።
ባለጌ ማን?
አቤል።
እንዴት?
ውይ አቤል ደክሞኛል፣ በእግዚአብሔር።
ባለጌ? እኔም ባለጌ? እንዴት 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 እንዴት? እኔን ባለጌ? እኔን ባለጌ? እኔን አቤልን?
አይደለም፣ አይደለም።
እንዴት እኔን?
ሼፍ አቤል፣ እንደዚህ ማብሰልን ከቀጠልክ ግን ሁለት ጊዜ ላገባ እችላለሁ።
የአበሻ ወንድ ኩሽና አይገባም እያላችሁ ታሙናላችሁ እንጂ እንደኔ አይነት ባለሙያ ወንዶች እኮ ብዙ ነን።
የአበሻን ወንድ ነገር እንኳን ተው፣ ኩሽና ከሚገባ እኮ ተመልሶ እናቱ ሆድ ቢገባ ይቀለዋል። ገብቶ ቢሰራም ደግሞ የሰራው ያን ያህል አይጣፍጥለትም።
የሰራነው ወጥ የሚጣፍጥልን፣ የጋገርነው እንጀራ አይን ጎላ ጎላ ብሎ ምን ነው ይሄ አይን በመራኝ የሚያስብል ባለሙያ ባሎች ሞልተናል። ከአንዳንድ ሴቶች ምስጋና ጠፋ እንጂ።
የሌሎቹን ወንዶች ቀምሼ አላውቅም፣ ስለእነሱ መመስከርም አልችልም። አንተ ግን ልዩ ወንድ ነህ። እንዴትም አድርገህ ብትሰራ ይጣፍጥልሃል።
ህሉዬ፣ ይሄ ነገር እንዴት ነው? እያወራሽ ያለሽው እዚህ ስለምሰራው ምግብ ነው ወይስ መኝታ ክፍል ስለምንሰራው ጥፍጥና ያለው ነገር?
ኤ ባለጌ፣ ምኑን ከምኑ ነው የምታገናኘው? ያላሰብኩትን ያሳስበኛል እንዴ?
ዋናው ፍላጎቴ እኮ እሱ ነው፣ በሰበብ አስባቡ እንድታስቢው ማድረግ።
እሺ በቃ ቶሎ በልና ምሳችንን አቅርብ፣ በጣም እርቦኛል።
የኔ ፍቅር፣ ይኸው ግን ምግቡን ጨርሻለሁ። ግን ከበላን በኋላ እንተኛለን አይደል?
እዚህ ቤት ከገባን ጊዜ ጀምሮ ግን ብሶብሃል።
እንዴ ዋናው ታዲያ አብሮ የመኖር ጥቅሙ እሱ አይደል እንዴ? ፍቅር፣ ስለ ወደፊታችን እያሰብኩ ነበር።
አንዳንድ ጊዜ በጣም እፈራለሁ። ልክ የተወጠረ ገመድ ላይ እየሄድን ያለን አንድ ስህተት ብንሰራ በዛው ወድቀን የምንቀር መስሎ ይሰማኛል።
አንወድቅም የኔ ፍቅር። እኔና አንቺ አብረን እስካለን ድረስ የማንደርስበት ስኬት የለም።
እማዬ ቅድም ደውላልኝ ነበር። እሁድ መታ ቤታችን ትመርቅልናለች።
ኦ የምርሽን ነው? በቃ ይምጡ። ደስ የሚል ቆንጆ ምሳ ሰርተን እንቀበላቸዋለን።
ግን በግልጽ ባትነግረኝም ከንግግሯ እንደተረዳሁት የሆነ ነገር ፈርታ ወይም አስፈሪ ህልም አይታ ነው። እማዬ ይሄ ደስታችን ባይቀጥልስ የሚል ስጋት አለባት።
እናትሽ ደስታን አያምኑም ማለት ነው?
በቀላሉ የሚሰበር ነገር አታምንም። ደስታ የሆነ ማረጋገጫ ያስፈልገዋል ብላ ታስባለች። ከአባዬ ጋር ጥሩ የፍቅር ህይወት እያሳለፉ ባለበት ሰዓት ነው በዛ ወጥቶ የቀረው። ያ ፍራቻ ስላለባት እኔ እናንተ ጋርም ያለው ደስታ ባይቀጥልስ የሚል ስጋት አለባት።
ምናልባት እናትሽ ልክ ልትሆን ትችላለች። የኔና አንቺ ፍቅር ግን እስከ ህይወታችን ፍጻሜ ድረስ ይቀጥላል። በፍቅር ተገንብቷል።
ቢፈርስስ? እማዬና አባዬም እኮ ልክ እኔ እናንተ እንደምንፋቀረው ነበር የሚፋቀሩት።
አይፈርስም የኔ ፍቅር አይፈርስም። ቢፈርስ እንኳን እንደገና እንገነባዋለን። እሺ የኔ ፍቅር።
ያቀድነውን ካፌ ከፍተን ገንዘብ ስናገኝ ለማዬ ሙሉ ለሙሉ ዕዳዋን እንከፍልላታለን። ከዛ እኔን ለማሳከም ብላ ያስያዘችውን ቤቷን ነፃ አውጣላታለሁ።
የኔ ፍቅር ምኞትሽን እናሳካዋለን። በርትተን ከሰራን የማናሳካው ነገር የለም። እሺ ፍቅር፣ እናሳካዋለን ሁሉንም።
እንዴት ነሽ ልጄ? አቤልስ ደህና ነው?
እኛ ደህና ነን። እማዬ ግን ድምፅሽ ምንድን ነው? ሰሞኑን ድምፅሽ ልክ አይደለም። አሞሻል እንዴ? ልምጣ?
ደህና ነኝ፣ አላመመኝም። አንቺን የሚያስጨንቅ ነገር አይደለም። እኔ መፍትሄ እፈልጋለሁ። እስቲ
እማዬ ምን ተፈጥሮ ነው? ለምን አትነግሪኝም? ከባንክ ደውለውልሽ ነው? የቤቱ ጉዳይ ነው?
መደወሉንማ የለመዱት ነው። ብቻሽን ነሽ?
አቤል ሻወር ነው። እማ ምንድን ነው የተፈጠረው? ንገሪኝ። ምን ብለውሽ ነው?
የባንክ ሰዎች ቤት ድረስ መጥተው በየወሩ 50,000 ብር መክፈል ካልጀመርኩኝ ቤቱን በሐራጅ እንደሚሸጡት ማስጠንቀቂያ ሰጥተውኝ ሄደዋል። ይሄ ቤት ለእኔ ቤት ብቻ አይደለም፣ ከአባትሽ ጋር ብዙ ታሪክ ያሳለፍኩበት ነው። የአባትሽ ትዝታም ጭምር ነው። አይኔ እያየ ታሪኬን ትዝታዬ ሊነጥቁኝ ነው።
ግን እኮ ቀስ በቀስ እየከፈልን ነበር። ለምንድን ነው በሐራጅ የሚሸጡት?
እነሱ ምንም ግድ የላቸውም። ወለዱ ጨምሯል ይላሉ። ለመንኳቸው እኮ ህሊና፣ ግን ልመናዬን ከምንም አልቆጠሩትም። ምንም እንዳልሆንኩ ነው እያዩ ያሉት።
አይዞሽማ፣ የሆነ መፍትሄ እንፈልጋለን። በየወሩ ክፈላለን፣ 50,000 ብር እንከፍላለን። ለአቤል እነግረዋለሁ። የሆነ መፍትሄ ይኖራል። እሺ።
በዚህ አትጨነቂ ልጄ፣ ፈጣሪ እንደሚያደርግ እንሆናለን። አንቺም አትጨነቂብኝ።
እማ የአባዬን ትዝታ ቤታችን ማንም ሳይወስድብን ማድረግ ያለብኝን ሁሉ አደርጋለሁ። እሺ እደውልልሻለሁ።
ደስ ብሎኛል፣ ደስ ብሎኛል። አንደር እንደር እንደር እንደር።
ውዴ፣ ሁሉም ነገር ደህና ነው?
እናቴ ደውላልኝ ነበር።
እና ምን ተፈጠረ?
ምናልባት ተአምር ያስፈልገን ይሆናል። ጸልይ።
ቆይ የተፈጠረውን ነገር ለምን አትነግሪኝም? ንገሪኝ እንጂ። የልብስ፣ የትራንስፖርት፣ የምግብ ሁሉንም ነገር መቀነስ አለብን። ቢያንስ የሁሉ ነገር አድርገን እንኳን በየወሩ የዕዳውን ግማሹን እንኳን መክፈል አንችልም።
እሱን አማራጭ ነው የማስበዋለሁ፣ ግን የራሱ ግማሹን ቢቀበሉን ብለን ብናስብ ነው።
ግን ምንም ነገር ካለማድረግ ቢያንስ ይህን ማድረግ ይሻላል።
ይህን ማድረግ እኮ የባህሯን በጭልፋ እየቀዱ ለማጉደል የመሞከርን ያክል ነው። የእናቴን ቤት ለማዳን ዘላቂ መፍትሄ ነው ማሰብ ያለብን።
የኔ ፍቅር፣ ሁሉንም ነገር እናደርጋለን፣ ግን ዕዳው ሁሉ በጣም ብዙ ነው።
እና ምን እንዳደርግ ነው የምትፈልገው? የእናቴን ቤት ሲወስዱ ዝም ብዬ እንዳይ ነው የምትፈልገው? ቤቷን እኮ ያስያዘችው እኔን ለማዳን ብላ ነው።
ግን ዘመዶቻችሁ ሊያግዟቸው የሚገባው ሰዓት አሁን ነው።
የቶቹ ዘመዶቻችን? አንድም ቀን ዞር ብላ ያላዩ ዘመዶቻችን። ለእናቴ ያሏት ብቸኛ ዘመድ እኔ ልጇ ብቻ ነኝ። ለእኔም ያለችኝ ዘመድ እናቴ ብቻ ናት።
በቃ ወይ ባንኩ ቤቱን ከሸጠው እናትሽ ከኛ ጋር ይኖራሉ።
ቤቱ ቤት ብቻ አይደለም አቤል፣ ለእናቴ ክብሯም ትዝቷም ጭምር ነው። የእናቴን ቤት ለማዳን ምንም ነገር አደርጋለሁ።
እፈራለሁ ውዴ፣ የሆነ መጥፎ ነገር እንዳታስብ ይፈራለሁ። በፊት ልትሄጂ እንደነበረው አረብ ሀገር የምትሄጂ እየመሰለኝ እፈራለሁ። አረብ ሀገር የሚሄዱ ሴቶች ምን እንደሚደርስባቸው አይቻለሁ። የኔ ውድ፣ እዛ የሚሄዱ ሴቶች እንደነበሩ አይመለሱም።
እስከማውቀው ድረስ እንደሚሄድ አልተናገርኩም።
ግን እያሰብሽው ነው። የእናትሽን ቤት ለማዳን እንደ መፍትሄ እያሰብሽ ያለሽው እሱን ነው።
አንተን ጥዬ መሄድ የምፈልግ ይመስላል? ይህ ለእኔ ቀላል ይመስላል?
አላውቅም። ምን ልትወስኝ እንደምትችይ አላውቅም። ግን ብቻሽን የሆነ ነገር ለማድረግ እየሞከርሽ ነው።
ምክንያቱም ለእናቴ ያሏት ብቸኛ ልጅ እኔ ነኝ። ሌላ ማንም የለም።
ወይ ወይ ጓደኛዬ፣ Hello hello፣ አይሰማም? አረ hello hello፣ ሊና አይሰማም ነው? Hello።
አንድ ጥያቄ ልጠይቅሽ ነበር።
መሄድ አለብኝ ብለሽ ታስቢያለሽ? አረብ ሀገር መሄድ አለብኝ የእናቴን ቤት ለማዳን?
ባለፈው ከነገርሽኝ ነገር አንጻር ከመሄድ ውጭ ሌላ አማራጭ ያለሽ አይመስለኝም።
ጥሩ ደሞዝ የሚከፍሉኝ ሰዎች በሰው በሰው አግኝቻለሁ፣ ግን ይህንን አቤል አያውቅም። እንዲህ ወደማልፈልግበት ሀገር እንደሚሄድ ስነግረው ምን ይፈጠራል? ይህን ሳስበው በጣም ፈራለሁ። አቤልዬ የሆነ ነገር የሚሆን ይመስለኛል።
የእናትሽን ቤት ለማዳን ከመሄድ የተሻለ አማራጭ ሊሰጥሽ ካልቻለ አቤልም ቢሆን ይረዳሻል ብዬ ነው የማስበው። አንዳንድ ጊዜ ለመኖር ስንል ስሜታችንን መስዋዕት ማድረግ አለብን። ህይወት የእኛ ምርጫ ብቻ አይደለችም ጓደኛዬ፣ ራሷ ህይወት በምትመርጥ ለመኖርም እንገደዳለን። ለዛ ነው።
ቆይ ቲጂዬ መልሼ ልደውልልሽ። Hello አክስቴ። Hello hello hello፣ አይሰማም? Hello
Hello፣ አሁን ይሰማል። ድምፅሽ ሩቅ ሆኖብኝ ነበር።
እሺ፣ የጠየኩሽን ብድር አገኘሽልኝ?
ይህ ብሩን እንኳን አላገኘውም፣ ግን አንድ ጥሩ ምርጫ አለኝ።
ምንድን ነው?
ይኸውልሽ፣ ልብ ብለሽ ስሚኝ፣ በቀጥታ ልንገርሽ። የማውቀው አንድ ሰው አለ። ስሙ ፈቃዱ ይባላል። መገናኛ አካባቢ የራሱ ህንፃ አለው። አግብቶ ፈቷል። ልጆች አሉት። እንደገና ማግባት ይፈልጋል።
አልገባኝም። ለምንድን ነው ይሄን ለእኔ የምትነግሪኝ? እኔ ከጠየኩሽ ነገር ጋር ምን ያገናኘዋል? ምን ልነግሪኝ የፈለግሽው?
ሰውየው ሊረዳሽ ይፈልጋል። ቦታሽን አሳይቼው በጣም ወዶሻል። የእናትሽን እና ያንቺን እንደከፍለው ቤትሽን ነፃ ያወጣልሻል። እንደ መንግስት ትኖሪያለሽ። በእውነት ዱባይ ውስጥ መጸዳጃ ቤት ከማጽዳት ይሻልሻል።
ስሚኝ አክስቴ፣ እኔ የጠየኩሽ ብድር ነው፣ ሌላ ነገር አልጠየኩሽም። ደግሞ እኔ በጣም ወደው ባላለኝ። እሺ፣ ሌላው ደግሞ እኔ ለሸቀጥ የቀረብኩኝ ዕቃ አይደለሁም። አክስቴ ነሽ ብዬ ነበር ይሄን ሁላ ነገር የነገርኩሽ፣ ግን በጣም ተሳስቻለሁ።
እውነት አክስትሽ ያለችውን ነገር እያሰብሽው አይደለም አይደል?
እንዴት ላስበው እችላለሁ? የተፈጠረውን ነገር ነግሬ ብድር ስጠይቃት እኮ ነው መፍትሄ ብላ የማይሆን ነገር ማውራት የጀመረችው። ሲጀመር ሴትዮዋ ከድሮም እንዲሁ ናት።
የአንቺ ህይወት ላይ ለመወሰን የተቋቋመ ኮሚቴ ያለ ይመስላል። በሌላ ጎኑ ደግሞ አረብ ሀገር ስለመሄድሽ ከጓደኛሽ ጋር ትወያያለሽ። ይህ ሁሉ ግን ለእኔ ሚስጥር ነው።
ታዲያ ምን ማድረግ እችላለሁ? የእናቴን ቤት ባንክ ሲወስዱ ዝም ብዬ እንዳይ ነው የምትፈልገው?
ግን አደራ የእናትሽን ቤት ለማዳን ብለሽ ራስሽን እንዳትሸጪ።
የምር እንደዛ እንደማደርግ ታስባለህ? ንገረኝ፣ ታስባለህ?
ከዚህ በኋላ አላውቅም። እንደማትሄጂ ቃል ገብተሽልኝ ነበር፣ ግን ቃልሽን በልተሽ ለመሄድ እያሰብሽ ነው። ቃሉን የሚበላ ሰው ደግሞ ምንም ነገር ሊያደርግ ይችላል።
ህሉዬ፣ ከአንቺ ጋር ነኝ፣ ግን እንዴት መሆን እንዳለብኝ አላውቅም። አውቃለሁ ለእኔ ያለሽን ፍቅር በምንም አትቀይሪው። ከእኔ ውጭ የማንም እንደማትሆኝም አውቃለሁ። በዚህ ደግሞ ራሴን ከማምነው በላይ አንቺን አምንሻለሁ። ግን አንቺን የማጣት ስጋት ነው እንደዚህ የሚያደርገኝ።
ይሄ የመጨረሻ ሙከራዬ ነበር። አጎቴ በቀለ ገና የእናቴን ስም ሳነሳበት ነው ስልኩን ጆሮዬ ላይ ዘጋው።
እሺ ሙሉስ?
እሷም ልጅ ታሞባታል። በጣም ብዙ ጨዋታለች፣ ልትረዳኝ አትችልም።
የሆነ ነገር መሸጥ አለብን። ላፕቶፑን ወይም ደግሞ ቲቪውን እንሽጠው።
አቤል፣ ያለውን ነገር በጠቅላላ ብንሸጥ ያን ወር ዕዳችን ቢከፍልልን ነው። ከዛ በኋላስ ምን ልንሆን ነው?
አላውቅም፣ ግን የሆነ ነገር መኖር አለበት። የኔ ፍቅር እናስብ። የሆነ እኛ ያላየነው መፍትሄ ይኖራል። እናስብ።
ራሴን ለሁለት መክፈል ብችል ምንኛ ደስ ባለኝ። አንዱን አረብ ሀገር ልኬ ሌላኛውን እዚህ ካንተ ጋር ቆየው ነበር።
እንደዚህ አይነት ነገር አትናገሪ።
እውነታው ግን እኔ ለሁለት ተከፍያለሁ አቤል። አንደኛው እጄ አንተን ይዟል፣ ሌላኛው እጄ ደግሞ እናቴን ከመስመጥ ለማዳን እየሞከረ ነው።
እንግዲያውስ አብረን እንዋኛለን። የትም ጥለሽኝ አትሄጂም። በአንቺ ፋንታ እሄዳለሁ፣ አረብ ሀገር እንሄዳለሁ። ከዛ እዛ መስራት ያለብኝን በሙሉ ሰርቼ ገንዘብ ልክና የእናትሽን ዕዳ ትከፍያለሽ።
አቤል፣ የአረብ ሀገር ሰዎች እኮ ወንዶችን አይፈልጉም፣ ሴቶችን ነው የሚፈልጉት። ሴቶች ናቸው የቤት ሰራተኛ፣ ልጅ አሳዳጊ። አረቦች እኛ ሴቶች እንደማናምፅ ያስባሉ። እኛን ለመቆጣጠር ቀላል ነው ብሎ ነው የሚያምኑት።
እና የግድ አንቺ መሄድ አለብሽ።
አማራጭ የለኝም። ሌላ ምንም ማድረግ የምንችለው ነገር የለም። ግን ሁሌም ከአንተ ጋር መሆን ነው የምፈልገው። ከሄድኩ ግን ትጠላኛለህ?
አብሮ ለመኖር ፍቅር ብቻውን በቂ እንዳልሆነ ሳስብ ህይወትን በጣም እጠላታለሁ። በጣም።
እዚህ ቤት ስንገባ የመጀመሪያ እራታችን ታስታውሳለህ?
በጣም ደስተኞች ነበር። በጣም በፍቅር የተሞላ ነበር። ወደዚህ ቤት ስንገባ በጣም ብዙ ተስፋ ነበረን። እንደዚህ የምንራራቅ አይመስልም ነበር።
ይሄ የመጨረሻ እራታችን መሆኑን ሳስበው ሁሉ ነገር ይደበላለቅብኛል። ለዚያውም እንደዚህ ተራርቀን ተቀምጠን።
በጣም ብዙ ነገር በዚህ ፍጥነት እንደምናጣ መገመት አልቻልኩም ነበር።
ሌላ መንገድ ቢኖር ደስ ይለኝ ነበር።
ሁሌም ሌላ መንገድ አለ። ግን ያንን መንገድ ፈልገን እስከምናገኝ መታገስ አልቻልሽም። ለማንኛውም አመሰግናለሁ።
ለምን?
ጊዜያዊ ቢሆንም ስለሰጠሽኝ ፍቅር በጣም አመሰግናለሁ።
አማራጭ የለኝም። በቃ የግድ መሄድ አለብኝ።
መቼ ነው የምትሄጂው?
Process ኡ በዚህ ሳምንት ውስጥ ያልቃል። ምናልባትም በዚህ 5 ቀን ውስጥ።
ለእናትሽ ነግረሻታል?
አይ አልነገርኳትም። እሷም እንዳንተው ነው እንድሄድ አትፈልግም። ቀድማ ካወቀች ታስቀረኛለች። ከሄድኩ በኋላ ነው የምነግራት። እንድታውቅልኝ የምፈልገው የምሄደው ስለማልወድህ አይደለም፣ እንደውም ስለማፈቅርህ ነው። ለእናቴ ምንም ነገር ማድረግ ካልቻልኩ በጣም እጎዳለሁ። እኔ ስጎዳ ደግሞ አንተም እንደምትጎዳ አውቃለሁ። ለእናቴ ሁሉ ነገር የሆነው ቤቷን ማዳን ካልቻልኩ ራሴ መቼም ይቅር አልለውም። የእናቴን ቤት ማዳን አለብኝ።
ገባኝ፣ ተረድቼሻለሁ። ግን መረዳቴ ህመሙን አይቀንሰውም። በአካል ብቻ አይደለም ጥለሽኝ የምትሄጂው፣ በመንፈስም ርቀሽኝ ነው የምትሄጂው። ከዓይኔ ራቀ ከልብ ይርቃል የሚለው እውነት እኔና አንቺ ላይ እውነት እንዳይሆን እሰጋለሁ። አይኖቻችን ሲራራቁ ልቦቻችንም እንዳይራራቁ እፈራለሁ።
ከዓይን የራቀ ከልብ ይርቃል የሚባለው ነገር እኔ እናንተ ጋር ይሰራል። በየቀኑ እንደዋወላለን፣ በቪዲዮም እናወራለን። አባባሉ አንድ አይደለም።
ለእኔ ግን አንድ ነው።
የሚሄድበት ቀን ደርሶ በዚያ በር ስወጣ መቼም እንደማጠላኝ እርግጠኛ መሆን እፈልጋለሁ። አጠላኝም አይደል?
መቼም ልጠላሽ አልችልም።
ግን ደግሞ መቼም ይቅር አትለኝም አይደል? የትም ብሄድ አንተ መቼም የማልረሳው ህይወቴ ምርጡ ክፍል ትሆናለህ።
አንቺም የህይወቴ ታሪክ ነሽ።
ኤርፖርት የሚያደርሰኝ ሹፌር በ10 ደቂቃ ውስጥ ይመጣል። ስራ እንደጀመርኩኝ ገንዘብ እልክልሃለሁ። ምናልባትም ወሩ ከማለቁ በፊት።
አያስፈልግም። ለእኔ ምንም ነገር እንዳትልኪ። እኔ ከአንቺ የምፈልገው አንድ ነገር ብቻ ነው። ደህና እስከምትሆኝ ድረስ ስለ እኔ ምንም እንዳታስቢ። እኔን እርሺኝ። የምትሄጂው የእናትሽን ቤት ለማዳን እንደሆነ ብቻ አስቢ። በተረፈ ግን ራስሽን ጠብቂ።
ተራርቀን እንዳንቀር እፈራለሁ።
እኔም እፈራለሁ።
አንተ እናቴ እንደማስበልጥ ታስባለህ?
መምረጥ የሌለብሽን ሁለት ነገሮች በህይወት ውሳኔ ምክንያት ተገደሽ የምታደርግ ነው የሚመስለኝ።
ተመልሼ ብመጣ?
ብመጣ አትበይ፣ ትመጫለሽ። ብመጣ ውስጥ ጥርጣሬ አለ። ትመጫለሽ። እኔም እዚሁ ቁጭ ብዬ እጠብቅሻለሁ።
እወድሃለሁ።
ሰላም ጤና ይስጥልን። የዕለቱን ዋና ዋና ዜናዎች እንደሚከተለው እናቀርባለን። በቅድሚያም አርዕስተ ዜና። የኢፌዴሪ ጠቅላይ ሚኒስትር ከተባበሩት መንግስታት ጠቅላይ ሹም ጋር ዛሬ ስብሰባ አድርገዋል። ስብሰባውም የተለያዩ የኢትዮጵያዊ ዲፕሎማሲያዊ ጉዳዮች እንደተወያዩም አስታውቀዋል። በሀገራችን ፖለቲካ ጉዳዮች ላይ ሪከርዱ ቢቆይም ባይቆይም ለማንኛውም ይቀጥላል። በመቀጠል የደራሲና ዳይሬክተር ረዲ ፊልም 1.2 ቢሊዮን ብር የወጣበት ሲሆን
እኔም እወድሻለሁ ልዩ።
አለመስጠቱ ደግሞ ይበልጥ ያወሳሰበው ነገር ሆኗል።
እወዳለሁ እያልሽኝ እወድሻለሁ ልልሽ አልቻልኩም። እኔም እወድሻለሁ ህሉዬ። እወዳለሁ እያልሽኝ እወድሻለሁ ሳልልሽ ሄድሽ። አልሸኘሁሽም። እንደ መንገደኛ ሰው ቆሜ ስትሄጂ አየሁሽ። ይቅር በይኝ፣ ይቅር በይኝ የኔ ፍቅር። ላበረታታሽ፣ ላግዝሽ ይገባኝ ነበር። ይህ ሁሉ ለአንቺ የሚገባኝ ሴት አልነበርሽም። እንዳትሰበሪብኝ ከዚህ የተሻለ ሰው መሆን ነበረብኝ።
በመጨረሻም የዛሬውን አሳዛኝ ዜና እናቀርባለን። ዛሬ ከረፋዱ 5 ሰዓት ከ45 ላይ ከኢትዮጵያ ተነስቶ ወደ ሳውዲ አረቢያ በረራ ሲያደርግ የነበረ ንብረትነቱ የኢትዮጵያ አየር መንገድ የሆነ ቦይንግ አውሮፕላን በበረራ ላይ እያለ ሳውዲ አረቢያ ሊደርስ የተወሰኑ ደቂቃዎች ሲቀሩት በደረሰበት የቴክኒክ ችግር ምክንያት ተከስክሷል። የቴክኒክ ችግሩ እንዴት እንደተፈጠረ እየተጣራ መሆኑ ተገልጿል። በአውሮፕላን ውስጥ የነበሩት ሁሉም ተሳፋሪዎችና የበረራ ሰራተኞች በአደጋው መሞታቸው ተረጋግጧል። ለሟች ቤተሰቦችና ወዳጆች የኢትዮጵያ አየር መንገድ መጽናናትን ይመኛል። በዚህ አሳዛኝ አደጋ ላይ ተጨማሪ መረጃዎችን እየተከታተልን እናቀርባለን።
የኔ ውድ ትዝ ይልሻል? የዳንስ ትምህርት ቤት እንከፍታለን የተባባልነው ትዝ ይልሻል? የኔ ፍቅር። የኔ ንግስት እራታችን ጋር ደረስን።
ግን ዛሬ ራቅ ቀሚሴን አልለበስኩም።
ችግር የለውም። እንደውም ነገ ስንመጣ ቀዩን የሚያምረውን የራት ልብስሽን ለብሰሽ እኔ ደግሞ ሙሉ ሱፌን ለብሼ በፈገግታ ወንበሩን ሳብ ሳርግልሽ አንቺም ውህ ፈገግታሽን እያሳየሽን ቁጭ ትያለሽ። አስተናጋጁ ጣት የሚያስቆረጥም ምግብ አቅርቦልን እያጎረስኩሽ እያጎረስሽኝ አይን አይኖችሽን እያየው አይን አይኖችን እያየሽ ከጀርባችን ቫዮሊን የሚጫወቱ ሴቶች ሲያጅቡ
እርጥባችሁ ደርሷል።
በቅርቡ የማገኘው ገንዘብ አለ። ከዛ ቤት ተከራይተን አብረን መኖር እንጀምራለን። እሺ የኔ ንግስት።
በጣም ደስ ይላል። እኔም በአንዳንድ ወጪዎች አግዝሃለሁ። እሺ እማዬ እኮ ከፍቅረኛሽ ጋር መኖር ስትጀምሪ ያጠራቀምኩልሽ ብር አለ፣ እሱን እሰጥሻለሁ ብላኛለች።
እሺ የኔ ሀሳቢ። የአንቺ እናት ግን ለአንቺ ያላቸው ፍቅር ይለያል። በእርግጥ የትኛውም እናት ለልጇ ትጨነቃለች። የአንቺ እናት ግን ለአንቺ ያላቸው ፍቅርና ጭንቀት ይለያል።
ምን ታርግ ብለህ ነው? አንድ ያሏት ብቸኛ ልጇ እኔ ነኝ። እማዬ ለእኔ በጣም ተሰቃይታለች። ታውቃለህ፣ ያኔ የታመምኩ ጊዜ እንኳን እኔ ውጭ ወስዳ ስታሳክመኝ እኮ ሁለቴም አላሰበች። የአባዬ ማስታወሻ አድርጋ ነው የምታስበኝ። አባዬ እኔ እንደተወለድኩኝ ነው ውትድርና ወጥቶ በዛው ሳይመለስ የቀረው። አንዳንዴ ለአባዬ ያላት ፍቅር በጣም ግርም ይለኛል። ሴት ልጅ ባሏን የዚህን ያህል ታፈቅረዋለች ይላሉ። ማፍቀርን የተማርኩት ከማዬ ነው። እኔም እማዬ አባዬን በምታፈቅርበት ልክ ነው እሺ ማፈቅር።
እኔም በጣም አፈቅርሻለሁ። ሁሌም እስከ እድሜ ፍጻሜ ድረስ እያፈቀርኩሽ እኖራለሁ።
ያሰብነው ሁሉ በድንግል ማርያም አማላጅነት ተሳካልን።
እውነትሽን ነው። ለዚህም ስኬት ያበቃች እናታችን ቅድስት ድንግል ማርያም ናት። የወደፊቱንም እሷ ታውቃለች።
አዎ ታውቃለች። ምን ላግዝህ?
በቃ ጨርሻለሁ።
አዲሱ ቤታችንን ግን በጣም ነው የወደድኩት።
እውነት ወደድሽው?
በጣም።
የኔ ፍቅር ስለወደድሽው በጣም ደስ ብሎኛል። ደግሞ የራሳችንን ቤት እንገዛለን። በገዛነው ቤት ልጆቻችን ሲሯሯጡ ሲጫወቱ እናያለን። አንቺ ከኔ ጋር እስካለሽ ድረስ ሁሉም ይሳካል። ደግሞ የሁል ጊዜ ህልምሽ የሆነውን የዳንስ ማሰልጠኛ ትምህርት ቤትም እንከፍታለን።
ተማመንብሃል የኔ ፍቅር፣ ያሰብነው ሁሉ ይሳካል። ደግሞ እኔ ሁሌም ከአንተ ጋር ነኝ። እሺ?
እሺ።
ምን ነው ደከመህ እንዴ?
ኧረ አልደከመኝም። እንደውም አዲስ ጉልበት ነው የሰጠሽኝ። ብንደግመው ሁሉ ደስ ይለኛል። ደግሞ
ኧረ በቃኝ። አገኘሁ ብለህ ሊገለኝ ነው እንዴ? ማታም እኮ ያንተው ነው ይሄድብሃል።
ግን የኔ ፍቅር አብረን መኖር በመጀመራችን እንዴት ደስ እንዳለኝ በቃላት ልገልጽልሽ አልችልም።
ምን ያህል ደስ እንዳለ እኮ በተግባር አሳየኸኝ። ፍቅር፣ አንድ ነገር ግን ቃል እንድንገባባ እፈልጋለሁ።
በምን?
ምንም ነገር ብንቸገር፣ ገንዘብ ብናጣ፣ ብናገኝ፣ አንዳችን ከአንዳችን ጎን እንቆማለን። እርስ በእርሳችን እንጠባበቃለን። ተስማማ?
ተስማማ የኔ ፍቅር። ይህን የመሰለ የፍቅር ህይወት እየኖር እንደሆነ ሳስብ ምን ያህል እድለኞች እንደሆነ ነው የሚገባኝ። የኔ ቆንጆ፣ ፈጣሪ አንቺን የመሰለች ውብ ሴት ስለሰጠኝ በጣም ነው የማመሰግነው።
እኔም አንተን የመሰለ ተፈቃሪ ባል ስለሰጠኝ አምላኬን ሁሌም ነው የማመሰግነው። ማፍቀርን ትችልበታለህ። ማፍቀርን የሚችሉ ጥቂት ወንዶች ናቸው። ከዛ ውስጥ ደግሞ አንዱ አንተ ነህ። እወድሃለሁ።
ፍቅር፣ ወይ ዩቲዩብ ከፍተን ፊልም እኔ
እሺ፣ ደስ ያለን ፍቅር።
የፍቅር እኔና አንቺ የምንሰራው ፍቅር አይበልጥም አሁን ቲቪ ላይ ከምናየው ፍቅር?
ባለጌ፣ አንተማ ብሶብሃል የምር።
ባለጌ ማን?
አቤል።
እንዴት?
ውይ አቤል ደክሞኛል በእግዚአብሔር።
ባለጌ? እኔም ባለጌ? እንዴት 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 እንዴት? እኔን ባለጌ? እኔን ባለጌ? እኔን አቤልን?
አይደለም፣ አይደለም።
እንዴት እኔን?
ሼፍ አቤል፣ እንደዚህ ማብሰልን ከቀጠልክ ግን ሁለት ጊዜ ላገባ እችላለሁ።
የአበሻ ወንድ ኩሽና አይገባም እያላችሁ ታሙናላችሁ እንጂ እንደኔ አይነት ባለሙያ ወንዶች እኮ ብዙ ነው።
የአበሻን ወንድ ነገር እንኳን ተው፣ ኩሽና ከሚገባ እኮ ተመልሶ እናቱ ሆድ ቢገባ ይቀለዋል። ገብቶ ቢሰራም ደግሞ የሰራው ያን ያህል አይጣፍጥለትም።
የሰራነው ወጥ የሚጣፍጥልን፣ የጋገርነው እንጀራ አይን ጎላ ጎላ ብሎ ምን ነው ይሄ አይን በመራኝ የሚያስብል ባለሙያ ባሎች ሞልተናል። ከአንዳንድ ሴቶች ምስጋና ጠፋ እንጂ።
የሌሎቹን ወንዶች ቀምሼ አላውቅም፣ ስለእነሱ መመስከርም አልችልም። አንተ ግን ልዩ ወንድ ነህ። እንዴትም አድርገህ ብትሰራ ይጣፍጥልሃል።
ህሉዬ፣ ይሄ ነገር እንዴት ነው? እያወራሽ ያለሽው እዚህ ስለምሰራው ምግብ ነው ወይስ መኝታ ክፍል ስለምንሰራው ጥፍጥና ያለው ነገር?
ኤ ባለጌ፣ ምንም ከምኑ ነው የምታገናኘው? ያላሰብኩትን ያሳስበኛል።
ዋናው ፍላጎቴ እኮ እሱ ነው፣ በሰበብ አስባቡ እንድታስቢው ማድረግ።
እሺ በቃ ቶሎ በልና ምሳችንን አቅርብ፣ በጣም እርቦኛል።
የኔ ፍቅር፣ ይኸው ግን ምግቡን ጨርሻለሁ። ግን ከበላን በኋላ እንተኛለን አይደል?
እዚህ ቤት ከገባን ጊዜ ጀምሮ ግን ብሶብሃል።
እንዴ ዋናው ታዲያ አብሮ የመኖር ጥቅሙ እሱ አይደል እንዴ? ፍቅር፣ ስለ ወደፊታችን እያሰብኩ ነበር።
አንዳንድ ጊዜ በጣም እፈራለሁ። ልክ የተወጠረ ገመድ ላይ እየሄድን ያለን አንድ ስህተት ብንሰራ በዛው ወድቀን የምንቀር መስሎ ይሰማኛል።
አንወድቅም የኔ ፍቅር፣ እኔና አንቺ አብረን እስካለን ድረስ የማንደርስበት ስኬት የለም።
እማዬ ቅድም ደውላልኝ ነበር። እሁድ መታ ቤታችን ትመርቅልናለች።
ኦ የምርሽን ነው? በቃ ይምጡ። ደስ የሚል ቆንጆ ምሳ ሰርተን እንቀበላቸዋለን።
ግን በግልጽ ባትነግረኝም ከንግግሯ እንደተረዳሁት የሆነ ነገር ፈርታ ወይም አስፈሪ ህልም አይታ ነው። እማዬ ይሄ ደስታችን ባይቀጥልስ የሚል ስጋት አለባት።
እናትሽ ደስታን አያምኑም ማለት ነው?
በቀላሉ የሚሰበር ነገር አታምንም። ደስታ የሆነ ማረጋገጫ ያስፈልገዋል ብላ ታስባለች። ከአባዬ ጋር ጥሩ የፍቅር ህይወት እያሳለፉ ባለበት ሰዓት ነው በዛ ወጥቶ የቀረው። ያ ፍራቻ ስላለባት እኔ እናንተ ጋርም ያለው ደስታ ባይቀጥልስ የሚል ስጋት አለባት።
ምናልባት እናትሽ ልክ ልትሆን ትችላለች። የኔና አንቺ ፍቅር ግን እስከ ህይወታችን ፍጻሜ ድረስ ይቀጥላል። በፍቅር ተገንብቷል።
ቢፈርስስ? እማዬና አባዬም እኮ ልክ እኔ እናንተ እንደምንፋቀረው ነበር የሚፋቀሩት።
አይፈርስም የኔ ፍቅር አይፈርስም። ቢፈርስ እንኳን እንደገና እንገነባዋለን። እሺ የኔ ፍቅር።
ያቀድነውን ካፌ ከፍተን ገንዘብ ስናገኝ ለማዬ ሙሉ ለሙሉ ዕዳዋን እንከፍልላታለን። ከዛ እኔን ለማሳከም ብላ ያስያዘችውን ቤቷን ነፃ አውጣላታለሁ።
የኔ ፍቅር ምኞትሽን እናሳካዋለን። በርትተን ከሰራን የማናሳካው ነገር የለም። እሺ ፍቅር፣ እናሳካዋለን ሁሉንም።
እንዴት ነሽ ልጄ? አቤልስ ደህና ነው?
እኛ ደህና ነን። እማዬ ግን ድምፅሽ ምንድን ነው? ሰሞኑን ድምፅሽ ልክ አይደለም። አሞሻል እንዴ? ልምጣ?
ደህና ነኝ፣ አላመመኝም። አንቺን የሚያስጨንቅ ነገር አይደለም። እኔ መፍትሄ እፈልጋለሁ። እስቲ
እማዬ ምን ተፈጥሮ ነው? ለምን አትነግሪኝም? ከባንክ ደውለውልሽ ነው? የቤቱ ጉዳይ ነው?
መደወሉንማ የለመዱት ነው። ብቻሽን ነሽ?
አቤል ሻወር ነው። እማ ምንድን ነው የተፈጠረው? ንገሪኝ። ምን ብለውሽ ነው?
የባንክ ሰዎች ቤት ድረስ መጥተው በየወሩ 50,000 ብር መክፈል ካልጀመርኩኝ ቤቱን በሐራጅ እንደሚሸጡት ማስጠንቀቂያ ሰጥተውኝ ሄደዋል። ይሄ ቤት ለእኔ ቤት ብቻ አይደለም፣ ከአባትሽ ጋር ብዙ ታሪክ ያሳለፍኩበት ነው። የአባትሽ ትዝታም ጭምር ነው። አይኔ እያየ ታሪኬን ትዝታዬ ሊነጥቁኝ ነው።
ግን እኮ ቀስ በቀስ እየከፈልን ነበር። ለምንድን ነው በሐራጅ የሚሸጡት?
እነሱ ምንም ግድ የላቸውም። ወለዱ ጨምሯል ይላሉ። ለመንኳቸው እኮ ህሊና፣ ግን ልመናዬን ከምንም አልቆጠሩትም። ምንም እንዳልሆንኩ ነው እያዩ ያሉት።
አይዞሽማ፣ የሆነ መፍትሄ እንፈልጋለን። በየወሩ ክፈላለን፣ 50,000 ብር እንከፍላለን። ለአቤል እነግረዋለሁ፣ የሆነ መፍትሄ ይኖራል። እሺ
በዚህ አትጨነቂ ልጄ፣ ፈጣሪ እንደሚያደርግ እንሆናለን። አንቺም አትጨነቂብኝ።
እማ፣ የአባዬን ትዝታ ቤታችን ማንም ሳይወስድብን ማድረግ ያለብኝን ሁሉ አደርጋለሁ። እሺ እደውልልሻለሁ።
ደስ ብሎኛል፣ ደስ ብሎኛል። ውዴ፣ ሁሉም ነገር ደህና ነው?
እናቴ ደውላልኝ ነበር።
እና ምን ተፈጠረ?
ምናልባት ተአምር ያስፈልገን ይሆናል። ጸልይ።
ቆይ የተፈጠረውን ነገር ለምን አትነግሪኝም? ንገሪኝ እንጂ። የልብስ፣ የትራንስፖርት፣ የምግብ ሁሉንም ነገር መቀነስ አለብን። ቢያንስ የሁሉ ነገር አድርገን እንኳን በየወሩ የዕዳውን ግማሹን እንኳን መክፈል አንችልም።
እሱን አማራጭ እኔም አስቤዋለሁ፣ ግን የራሱ ግማሹን ቢቀበሉን ብለን ብናስብ ነው።
ግን ምንም ነገር ካለማድረግ ቢያንስ ይህን ማድረግ ይሻላል።
ይህን ማድረግ እኮ የባህሯን በጭልፋ እየቀዱ ለማጉደል የመሞከርን ያክል ነው። የእናቴን ቤት ለማዳን ዘላቂ መፍትሄ ነው ማሰብ ያለብን።
የኔ ፍቅር፣ ሁሉንም ነገር እናደርጋለን፣ ግን ዕዳው ሁሉ በጣም ብዙ ነው።
እና ምን እንዳደርግ ነው የምትፈልገው? የእናቴን ቤት ሲወስዱ ዝም ብዬ እንዳይ ነው የምትፈልገው? ቤቷን እኮ ያስያዘችው እኔን ለማዳን ብላ ነው።
ግን ዘመዶቻችን ሊያግዟቸው የሚገባው ሰዓት አሁን ነው።
የቶቹ ዘመዶቻችን? አንድም ቀን ዞር ብላ ያላዩ ዘመዶቻችን። ለእናቴ ያሏት ብቸኛ ዘመድ እኔ ልጇ ብቻ ነኝ። ለእኔም ያለችኝ ዘመድ እናቴ ብቻ ናት።
በቃ ወይ ባንኩ ቤቱን ከሸጠው እናትሽ ከኛ ጋር ይኖራሉ።
ቤቱ ቤት ብቻ አይደለም አቤል፣ ለእናቴ ክብሯም ትዝቷም ጭምር ነው። የእናቴን ቤት ለማዳን ምንም ነገር አደርጋለሁ።
እፈራለሁ ውዴ፣ የሆነ መጥፎ ነገር እንዳታስብ ይፈራለሁ። በፊት ልትሄጂ እንደነበረው አረብ ሀገር የምትሄጂ እየመሰለኝ እፈራለሁ። አረብ ሀገር የሚሄዱ ሴቶች ምን እንደሚደርስባቸው አይቻለሁ። የኔ ውድ፣ እዛ የሚሄዱ ሴቶች እንደነበሩ አይመለሱም።
እስከማውቀው ድረስ እንደሚሄድ አልተናገርኩም።
ግን እያሰብሽው ነው። የእናትሽን ቤት ለማዳን እንደ መፍትሄ እያሰብሽ ያለሽው እሱን ነው።
አንተን ጥዬ መሄድ የምፈልግ ይመስላል? ይህ ለእኔ ቀላል ይመስላል?
አላውቅም። ምን ልትወስኝ እንደምትችይ አላውቅም። ግን ብቻሽን የሆነ ነገር ለማድረግ እየሞከርሽ ነው።
ምክንያቱም ለእናቴ ያሏት ብቸኛ ልጅ እኔ ነኝ። ሌላ ማንም የለም።
ወይ ጓደኛዬ፣ hello hello፣ አይሰማም? አረ hello hello፣ ሊና አይሰማም ነው? Hello።
አንድ ጥያቄ ልጠይቅሽ ነበር። መሄድ አለብኝ ብለሽ ታስቢያለሽ? አረብ ሀገር መሄድ አለብኝ የእናቴን ቤት ለማዳን?
ባለፈው ከነገርሽኝ ነገር አንጻር ከመሄድ ውጭ ሌላ አማራጭ ያለሽ አይመስለኝም።
ጥሩ ደሞዝ የሚከፍሉኝ ሰዎች በሰው በሰው አግኝቻለሁ፣ ግን ይህንን አቤል አያውቅም። እንዲህ ወደማልፈልግበት ሀገር እንደሚሄድ ስነግረው ምን ይፈጠራል? ይህን ሳስበው በጣም ፈራለሁ። አቤልዬ የሆነ ነገር የሚሆን ይመስለኛል።
የእናትሽን ቤት ለማዳን ከመሄድ የተሻለ አማራጭ ሊሰጥሽ ካልቻለ አቤልም ቢሆን ይረዳሻል ብዬ ነው የማስበው። አንዳንድ ጊዜ ለመኖር ስንል ስሜታችንን መስዋዕት ማድረግ አለብን። ህይወት የእኛ ምርጫ ብቻ አይደለችም ጓደኛዬ። ራሷ ህይወት በምትመርጥ ለመኖርም እንገደዳለን። ለዛ ነው።
ቆይ ቲጂዬ መልሼ ልደውልልሽ። Hello አክስቴ። Hello hello hello፣ አይሰማም? Hello።
Hello፣ አሁን ይሰማል። ድምፅሽ ሩቅ ሆኖብኝ ነበር።
እሺ፣ የጠየኩሽን ብድር አገኘሽልኝ?
ይህ ብሩን እንኳን አላገኘውም፣ ግን አንድ ጥሩ ምርጫ አለኝ።
ምንድን ነው?
ይኸውልሽ፣ ልብ ብለሽ ስሚኝ፣ በቀጥታ ልንገርሽ። የማውቀው አንድ ሰው አለ። ስሙ ፈቃዱ ይባላል። መገናኛ አካባቢ የራሱ ህንፃ አለው። አግብቶ ፈቷል። ልጆች አሉት። እንደገና ማግባት ይፈልጋል።
አልገባኝም። ለምንድን ነው ይሄን ለእኔ የምትነግሪኝ? እኔ ከጠየኩሽ ነገር ጋር ምን ያገናኘዋል? ምን ልነግሪኝ የፈለግሽው?
ሰውየው ሊረዳሽ ይፈልጋል። ፎቶሽን አሳይቼው በጣም ወዶሻል። የእናትሽን እና ያንቺን እንደከፍለው ቤትሽን ነፃ ያወጣልሻል። እንደ መንግስት ትኖሪያለሽ። በእውነት ዱባይ ውስጥ መጸዳጃ ቤት ከማጽዳት ይሻልሻል።
ስሚኝ አክስቴ፣ እኔ የጠየኩሽ ብድር ነው፣ ሌላ ነገር አልጠየኩሽም። ደግሞ እኔ በጣም ወዶ ባላለኝ። እሺ፣ ሌላው ደግሞ እኔ ለሸቀጥ የቀረብኩኝ ዕቃ አይደለሁም። አክስቴ ነሽ ብዬ ነበር ይሄን ሁላ ነገር የነገርኩሽ፣ ግን በጣም ተሳስቻለሁ።
እውነት አክስትሽ ያለችውን ነገር እያሰብሽው አይደለም አይደል?
እንዴት ላስበው እችላለሁ? የተፈጠረውን ነገር ነግሬ ብድር ስጠይቃት እኮ ነው መፍትሄ ብላ የማይሆን ነገር ማውራት የጀመረችው። ሲጀመር ሴትዮዋ ከድሮም እንዲሁ ናት።
የአንቺ ህይወት ላይ ለመወሰን የተቋቋመ ኮሚቴ ያለ ይመስላል። በሌላ ጎኑ ደግሞ አረብ ሀገር ስለመሄድሽ ከጓደኛሽ ጋር ትወያያለሽ። ይህ ሁሉ ግን ለእኔ ሚስጥር ነው።
ታዲያ ምን እችላለሁ? የእናቴን ቤት ባንክ ሲወስዱ ዝም ብዬ እንዳይ ነው የምትፈልገው?
ግን አደራ የእናትሽን ቤት ለማዳን ብለሽ ራስሽን እንዳትሸጪ።
የምር እንደዛ እንደማደርግ ታስባለህ? ንገረኝ፣ ታስባለህ?
ከዚህ በኋላ አላውቅም። እንደማትሄጂ ቃል ገብተሽልኝ ነበር፣ ግን ቃልሽን በልተሽ ለመሄድ እያሰብሽ ነው። ቃሉን የሚበላ ሰው ደግሞ ምንም ነገር ሊያደርግ ይችላል። ህሉዬ፣ ከአንቺ ጋር ነኝ፣ ግን እንዴት መሆን እንዳለብኝ አላውቅም። አውቃለሁ ለእኔ ያለሽን ፍቅር በምንም አትቀይሪው። ከእኔ ውጭ የማንም እንደማትሆኝም አውቃለሁ። በዚህ ደግሞ ራሴን ከማምነው በላይ አንቺን አምንሻለሁ። ግን አንቺን የማጣት ስጋት ነው እንደዚህ የሚያደርገኝ።
ይሄ የመጨረሻ ሙከራዬ ነበር። አጎቴ በቀለ ገና የእናቴን ስም ሳነሳበት ነው ስልኩን ጆሮዬ ላይ ዘጋው።
እሺ ሙሉስ?
እሷም ልጅ ታሞባታል። በጣም ብዙ ጨዋታለች፣ ልትረዳኝ አትችልም።
የሆነ ነገር መሸጥ አለብን። ላፕቶፑን ወይም ደግሞ ቲቪውን እንሽጠው።
አቤል፣ ያለውን ነገር በጠቅላላ ብንሸጥ ያን ወር ዕዳችን ቢከፍልልን ነው። ከዛ በኋላስ ምን ልንሆን ነው?
አላውቅም፣ ግን የሆነ ነገር መኖር አለበት። የኔ ፍቅር እናስብ። የሆነ እኛ ያላየነው መፍትሄ ይኖራል። እናስብ።
ራሴን ለሁለት መክፈል ብችል ምንኛ ደስ ባለኝ። አንዱን አረብ ሀገር ልኬ ሌላኛውን እዚህ ካንተ ጋር ቆየው ነበር።
እንደዚህ አይነት ነገር አትናገሪ።
እውነታው ግን እኔ ለሁለት ተከፍያለሁ አቤል። አንደኛው እጄ አንተን ይዟል፣ ሌላኛው እጄ ደግሞ እናቴን ከመስመጥ ለማዳን እየሞከረ ነው።
እንግዲያውስ አብረን እንዋኛለን። የትም ጥለሽኝ አትሄጂም። በአንቺ ፋንታ እሄዳለሁ፣ አረብ ሀገር እንሄዳለሁ። ከዛ እዛ መስራት ያለብኝን በሙሉ ሰርቼ ገንዘብ ልክና የእናትሽ እንዳትከፍላለሽ።
አቤል፣ የአረብ ሀገር ሰዎች እኮ ወንዶችን አይፈልጉም፣ ሴቶችን ነው የሚፈልጉት። ሴቶች ናቸው የቤት ሰራተኛ፣ ልጅ አሳዳጊ። አረቦች እኛ ሴቶች እንደማናምጽ ያስባሉ። እኛን ለመቆጣጠር ቀላል ነው ብሎ ነው የሚያምኑት።
እና የግድ አንቺ መሄድ አለብሽ።
አማራጭ የለኝም። ሌላ ምንም ማድረግ የምንችለው ነገር የለም። ግን ሁሌም ከአንተ ጋር መሆን ነው የምፈልገው። ከሄድኩ ግን ትጠላኛለህ?
አብሮ ለመኖር ፍቅር ብቻውን በቂ እንዳልሆነ ሳስብ ህይወትን በጣም እጠላታለሁ። በጣም።
እዚህ ቤት ስንገባ የመጀመሪያ እራታችን ታስታውሳለህ?
በጣም ደስተኞች ነበር። በጣም በፍቅር የተሞላ ነበር። ወደዚህ ቤት ስንገባ በጣም ብዙ ተስፋ ነበረን። እንደዚህ የምንራራቅ አይመስልም ነበር።
ይሄ የመጨረሻ እራታችን መሆኑን ሳስበው ሁሉ ነገር ይደበላለቅብኛል። ለዚያውም እንደዚህ ተራርቀን ተቀምጠን።
በጣም ብዙ ነገር በዚህ ፍጥነት እንደምናጣ መገመት አልቻልኩም ነበር።
ሌላ መንገድ ቢኖር ደስ ይለኝ ነበር።
ሁሌም ሌላ መንገድ አለ። ግን ያንን መንገድ ፈልገን እስከምናገኝ መታገስ አልቻልሽም። ለማንኛውም አመሰግናለሁ።
ለምን?
ጊዜያዊ ቢሆንም ስለሰጠሽ ፍቅር በጣም አመሰግናለሁ።
አማራጭ የለኝም። በቃ የግድ መሄድ አለብኝ።
መቼ ነው የምትሄጂው?
Process ኡ በዚህ ሳምንት ውስጥ ያልቃል። ምናልባትም በዚህ 5 ቀን ውስጥ።
ለእናትሽ ነግረሻታል?
አይ አልነገርኳትም። እሷም እንዳንተው ነው እንድሄድ አትፈልግም። ቀድማ ካወቀች ታስቀረኛለች። ከሄድኩ በኋላ ነው የምነግራት። እንድታውቅልኝ የምፈልገው የምሄደው ስለማልወድህ አይደለም፣ እንደውም ስለማፈቅር ነው። ለእናቴ ምንም ነገር ማድረግ ካልቻልኩ በጣም እጎዳለሁ። እኔ ስጎዳ ደግሞ አንተም እንደምትጎዳ አውቃለሁ። ለእናቴ ሁሉ ነገር የሆነው ቤቷን ማዳን ካልቻልኩ ራሴ መቼም ይቅር አልለውም። የእናቴን ቤት ማዳን አለብኝ።
ገባኝ፣ ተረድቼሻለሁ። ግን መረዳቴ ህመሙን አይቀንሰውም። በአካል ብቻ አይደለም ጥለሽኝ የምትሄጂው፣ በመንፈስም ርቀሽኝ ነው የምትሄጂው። ከዓይኔ ራቀ ከልብ ይርቃል የሚለው እውነት እኔና አንቺ ላይ እውነት እንዳይሆን እሰጋለሁ። አይኖቻችን ሲራራቁ ልቦቻችንም እንዳይራራቁ እፈራለሁ።
ከዓይን የራቀ ከልብ ይርቃል የሚባለው ነገር ነው እናንተ ጋር ይሰራል። በየቀኑ እንደዋወላለን፣ በቪዲዮም እናወራለን። አባባሉ አንድ አይደለም።
ለእኔ ግን አንድ ነው።
የሚሄድበት ቀን ደርሶ በዚያ በር ስወጣ መቼም እንደማጠለኝ እርግጠኛ መሆን እፈልጋለሁ። አጠላኝም አይደል?
መቼም ልጠላሽ አልችልም።
ግን ደግሞ መቼም ይቅር አትለኝም አይደል? የትም ብሄድ አንተ መቼም የማልረሳው ህይወቴ ምርጡ ክፍል ትሆናለህ።
አንቺም የህይወቴ ታሪክ ነሽ።
ኤርፖርት የሚያደርሰኝ ሹፌር በ10 ደቂቃ ውስጥ ይመጣል። ስራ እንደጀመርኩኝ ገንዘብ እልክልሃለሁ። ምናልባትም ወሩ ከማለቁ በፊት።
አያስፈልግም። ለእኔ ምንም ነገር እንዳትልኪ። እኔ ከአንቺ የምፈልገው አንድ ነገር ብቻ ነው። ደህና እስከምትሆኝ ድረስ ስለ እኔ ምንም እንዳታስቢ። እኔን እርሺኝ። የምትሄጂ እናትሽን ቤት ለማዳን እንደሆነ ብቻ አስቢ። በተረፈ ግን ራስሽን ጠብቂ።
ተራርቀን እንዳንቀር እፈራለሁ።
እኔም እፈራለሁ።
አንተ እናቴ እንደማስበልጥ ታስባለህ?
መምረጥ የሌለብሽን ሁለት ነገሮች በህይወት ውሳኔ ምክንያት ተገደሽ የምታደርግ ነው የሚመስለኝ።
ተመልሼ ብመጣ?
ብመጣ አትበይ፣ ትመጫለሽ። ብመጣ ውስጥ ጥርጣሬ አለ። ትመጫለሽ። እኔም እዚሁ ቁጭ ብዬ እጠብቅሻለሁ።
እወድሃለሁ።
ሰላም ጤና ይስጥልን። የዕለቱን ዋና ዋና ዜናዎች እንደሚከተለው እናቀርባለን። በቅድሚያም አርዕስተ ዜና። የኢፌዴሪ ጠቅላይ ሚኒስትር ከተባበሩት መንግስታት ጠቅላይ ሹም ጋር ዛሬ ስብሰባ አድርገዋል። ስብሰባውም የተለያዩ የኢትዮጵያዊ ዲፕሎማሲያዊ ጉዳዮች እንደተወያዩም አስታውቀዋል። በሀገራችን ፖለቲካ ጉዳዮች ላይ ሪከርዱ ቢቆይም ባይቆይም ለማንኛውም ይቀጥላል። በመቀጠል የደራሲና ዳይሬክተር ረዲ ፊልም 1.2 ቢሊዮን ብር የወጣበት ሲሆን ወይም አለመስጠቱ ደግሞ ይበልጥ ያወሳሰበው ነገር ሆኗል።
እኔም እወድሻለሁ ልዩ። እወዳለሁ እያልሽኝ እወድሻለሁ ልልሽ አልቻልኩም። እኔም እወድሻለሁ ሁሉዬ። እወዳለሁ እያልሽኝ እወድሻለሁ ሳልልሽ ሄድሽ። አልሸኘሁሽም። እንደ መንገደኛ ሰው ቆሜ ስትሄጂ አየሁሽ። ይቅር በይኝ፣ ይቅር በይኝ የኔ ፍቅር። ላበረታታሽ፣ ላግዝሽ ይገባኝ ነበር። ይህ ሁሉ ለአንቺ የሚገባኝ ሴት አልነበርሽም። እንዳትሰበሪብኝ ከዚህ የተሻለ ሰው መሆን ነበረብኝ።
በመጨረሻም የዛሬውን አሳዛኝ ዜና እናቀርባለን። ዛሬ ከረፋዱ 5 ሰዓት ከ45 ላይ ከኢትዮጵያ ተነስቶ ወደ ሳውዲ አረቢያ በረራ ሲያደርግ የነበረ ንብረትነቱ የኢትዮጵያ አየር መንገድ የሆነ ቦይንግ አውሮፕላን በበረራ ላይ እያለ ሳውዲ አረቢያ ሊደርስ የተወሰኑ ደቂቃዎች ሲቀሩት በደረሰበት የቴክኒክ ችግር ምክንያት ተከስክሷል። የቴክኒክ ችግሩ እንዴት እንደተፈጠረ እየተጣራ መሆኑ ተገልጿል። በአውሮፕላን ውስጥ የነበሩት ሁሉም ተሳፋሪዎችና የበረራ ሰራተኞች በአደጋው መሞታቸው ተረጋግጧል። ለሟች ቤተሰቦችና ወዳጆች የኢትዮጵያ አየር መንገድ መጽናናትን ይመኛል። በዚህ አሳዛኝ አደጋ ላይ ተጨማሪ መረጃዎችን እየተከታተልን እናቀርባለን።
የኔ ውድ ትዝ ይልሻል? የዳንስ ትምህርት ቤት እንከፍታለን የተባባልነው ትዝ ይልሻል? የኔ ፍቅር።